ላብራራልህ እችላለሁ።
እንዴት ነው የምታብራሪልኝ ያስሚን? ምኑን ነው የምታብራሪልኝ? ከፈለግሽ ከዚህ ልትጀምሪ ትችያለሽ። እሺ፣ የፈለግሽውን ነገር ብትይ ልታብራሪልኝ አትችይም። በሩን ክፈቺው።
አይሆንም።
ዞር በይ፣ ዞር በይልኝ።
ጎካን አቁም! በቃ አቁም!
እዚህ ውስጥ አትግቢ፣ እዚህ ውስጥ እንዳትገቢ።
አቁም ብዬሃለሁ ጎካን።
በሩን ክፈቺው። ትሰሚኛለሽ? በሩን ክፈቺው።
ጎካን እረፍ! በምታደርገው ነገር በኋላ ታፍራለህ። ጎካን ተው።
የዘጋው ወንድም ብትሆን በሩን ከፍታ አናግረኝ። እሺ።
ማን?
ያንቺ አለመስማማት ነው እንጂ ብዙ ሰዓት እንደሌለ ነግሬሽ። እንዳልኩሽ ነው ያስሚን፣ ከእጮኛዬ ጋር እቅድ አለ።
አምላኬ ሆይ እባክህ እባክህ እንዳይሞት።
ሲናንን አናግሬው ነበር። ደም ስላስፈለገው ሰጥተውታል ብሏል። ደህና ይሆናል፣ ምንም አታስቢ።
ሲናን በጣም ነው የሚናደደው። የእውነት ይበሳጫል።
ቂም የሚይዝ ሰው አይደለም፣ በቶሎ ይረሳዋል። አታስቢ።
ቆይ አንተ ወንድምህን ምን ያህል ነው የምታውቀው?
ይኸው የዛሬው ከባድ ጥያቄ።
አሁን የሰው ልጅ በ3 ቀን ውስጥ እንዴት ልታውቀው እንደምትችል ትነግረኛለህ? እንዳትበሳጭ በጣም ፈርታለች። ሆኖም ግን ደግሞ ተበሳጭታለች። ሁሉንም ነገር እንደ ትንሽ ልጅ እያበላሸችው ነው። እሱን ታውቃለህ?
የትኛችንን አንዳንዴ ትንሽ ልጅ እንደሆነን የማይሰማን? ቆይ
እና አንዳችን ውስጣችን ያለውን ልጅነት እናስተውለዋለን፣ ልክ እንደ ሲናን።
አንዳንዶቻችን ደግሞ ከልጅነታችን ጋር ማውራት ራሱ አይፈቀድልንም። ማን ብለሽ እንዳትጠይቂ።
ምናልባት አንዳንዶቻችን ልጅነታችንን እንደ ልጅ ሆነን አላደግንም ይሆናል። አንተም ማን ብለህ እንዳትጠይቀኝ።
በቃ መሄድ አለብኝ።
አትሂድ። ቆይ ሲናን ምንድን ነው ያደረገው? እንደዛ ሆኖ የሆነ ነገር ሊነግረኝ ነበር። እናንተ ደግሞ ምን እንደሆነ ታውቃለህ።
ከፈለክ ውስጥ ሆነን ማውራት እንችላለን። ደግሞ ፍቅረኛ የፓርቪን እንግዳ ትወዳለች አይደለም እንዴ ውዴ?
አይ።
እንደዛ ከሆነ ይቅርታ አድርጉልን። እናንተንም ብዙ ላቆያችሁ አልፈልግም።
እንደዛ ከሆነ ይቅርታ አድርጉልን። እናንተም ብዙም ላቆያችሁ አልፈልግም።
ጎካን፣ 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 አንዴ ልታዳምጠኝ ትችላለህ?
ምንድን ነው የምሰማሽ? ምንድን ነው የምሰማሽ?
እንግዲህ አይተሃል፣ እጮኛው እዚህ ናት። በዓይንህ ያየኸው ነገር ነው አይደል?
ስለ እጮኛው ምን አገባኝ? ምን አገባኝ? ጸጉርሽ ላይ ዊግ አድርገሽ መነጽር ምንትስ። ቆይ እዚህ ምን እያደረግሽ ነበረ? ሲጀመር ዊግ ማድረግ ለምን አስፈለገ? እና ደግሞ እዚህ ምን ልትሰሪ ነው መጣሽው? እስኪ ይሄንን አስረጅኝ ያስሚን።
አጥፍቻለሁ፣ አጥፍቻለሁ። ሁለታችሁ እርስ በርስ ትጎዳዳላችሁ ብዬ ፈርቼ ነበር። አንተ ምንም ነገር ስላልነገርከኝ እሱን ልጠይቀው ፈልጌ ነበር፣ ግን ለምን ዊግ እንዳደረግኩኝ እውነት አላውቅም።
ከዛ ሰውዬ ጋር ምን እያወራሽ ነው? ስለምን እያወራችሁ ነበር?
እኛን መከታተሉን እንዲያቆም ነው የነገርኩት።
እኛን መከታተል እንዲያቆም ነገርሽው አይደለ?
እጮኛው ስለነበረች ለማውራት አልቻልኩም።
አይደለም ያስሚን፣ ይሄን አይደለም ያወራችሁት።
ምኑን ነው ያልሆነው? ምኑን ነው አይደለም? በጣም ደንግጬ ነበር እና አሁን ራሱ በትክክል ለማሰብ አልቻልኩም። እባክህ ስለዚህ ነገር ቤት ሄደን እናውራ።
ከዚህ በኋላ አላምንሽም። በፍጹም ላምንሽ አልችልም።
ጎካን እንደሱ አታድርግ። ጎካን እባክህን በሩን ክፈተው። ጎካን፣ ጎካን፣ ጎካን! እውነት ምንም መጥፎ ነገር አላደረግኩም። ለእኛ ስል ነበር እዚህ የመጣሁት።
ወይ ሐዛን፣ ወይ የእኔ ውድ ልጅ፣ ለቀናት በስርዓቱ እንቅልፍ እንኳን በዓይንሽ አልዞረም። እስከሚነጋ ድረስ ቁጭ ብለሽ ነው የምታነጊው። በዚህ ምክንያት አቅምሽን በጣም ተዳክሟል። በዛ ላይ ምግብን በስርዓት አትበይም የኔ ውድ። የበላሽው ምግብ ራሱ እኮ ቢቆጠር እኮ አንድ ምግብ አይሆንም። መጥፎ ምግብ በልተሻል እንዴ የኔ ልጅ?
እማዬ ሆዴ ልክ አይደለም። እባክሽ አታስገድጅኝ።
ዶክተር፣ ልጄ ምን ሆና ነው? የምግብ መመረዝ ይሆን እንዴ?
መታወቂያዋ ላይ ያለው እድሜ ልክ ነው? 18 ዓመቷ ነው የሚለው ትክክል ነው?
አዎ፣ ልክ ነው። እድሜዋ ልክ ነው። ግን ለምንድን ነው የልጄን እድሜ ጠየቅሽኝ? ለምንድን ነው የጠየቅሽኝ?
ልጅሽ እርጉዝ ናት የኔ እመቤት።
ይኸውልህ እኔ የማላውቀው የሆነ ነገር አለ፣ ግን ምን እንደሆነ አላውቅም። አንተ የምታውቀው ነገር እንዳለ ግልጽ ነው። በል ንገረኝ።
ስሚ፣ እኔ
ይኸውልህ እባክህ ሲናን የሆነ ነገር ሊነግረኝ ነበር። ለረዥም ጊዜ ስለ እሱ ጉዳይ ሊያናግረኝ ፈልጎ ነበር። እናም አንተ ምን ሊነግረኝ እንደነበር ታውቃለህ።
ከዚህ ነገር ጀርባ በጭራሽ አትደበቅ። በአሁኑ መደበቅ።
ወይኔ ምንድን ነው ያልሽኝ? እስቲ ንገሪኝ። ወይ ይህ ነገር ቀልድ መሆን አለበት አይደል እንዴ ዶክተር? አርግዛለች ማለት ምን ማለት ነው ዶክተር? እንዴ እሱ ያየሽ ውጤት የሌላ ሰው ነው። ልጄ ገና እኮ አንድ ፍሬ ልጅ እኮ ናት አይደለም እንዴ?
እባክሽ ተረጋጊ የኔ እመቤት። የምርመራ ውጤት የሚያሳየውን ነገር ነው እየነገርኩሽ ያለሁት።
የእናንተ ምርመራ ሲፈልግ ገደል ይግባ። ይህ ውጤት ምን ማለት ነው? ከሌላ ሰው ጋር ተምታቶብሽ ነው የሚሆነው። ይሄ እሷ ውጤት አይደለም። እርጉዝ አይደለችም። ተናገሪ እንጂ ምን ይለጉምሻል? አንቺ ልጅ ተናገሪ።
እመቤት እባክሽ ተረጋጊ እንጂ ይህ ውጤት የተሳሳተ ሊሆን የሚችልበት ምንም እድል የለም። ከፈለግሽ ሌላ ቦታ ሄደሽ ማጣራት ትችያለሽ።
አንቺ ልጅ ምን እያለች ነው? ይቺ ሐኪም ልጅሽ እርጉዝ ናት እያለችኝ ነው። ለምንድን ነው የማትመልሺው? ልታሳብጂኝ ነው እንዴ የምትፈልጊው? አንቺ ልጅ ለሐኪሟ የሆነ ነገር ተናገሪ እንጂ። አይደለውም ለማለት ምን አፍሽን ዘጋው? አፍ እንደሌለ ሰው እንዴት ትለጎሚያለሽ? እርጉዝ አይደለውም እማዬ፣ ውጤቱ የተሳሳተ ነው በይኝ እስኪ። የምትናገሩ የለሽም፣ ተናገሪ እንጂ።
እማዬ አዝናለሁ፣ ይቅርታ። አዝናለሁ፣ ይቅርታ። እጅግ በጣም አዝናለሁ። በጣም አዝናለሁ። አዝናለሁ እማዬ፣ ይቅርታ።
ይኸውልህ እባክህ ከምሬ ነው።
አንተ ስለ እኔ ምን እንደምታስብ በደንብ አውቃለሁ። እሺ፣ ስለዚህ ነገር ግድ እንደሌለኝና እኔ ስለ ገንዘብ ብቻ እንደማስብ ነው የምታስበው። ለማንኛውም በዛ መልኩ እንዳታስበው።
ለማንኛውም
ማለት ስሜቴ እንድትረዳኝ ወይም ስሜቴ እንድታከብርልኝ አልጠብቅም። ብቻ ማወቅ ያለብህ ነገር ቢኖር ለሲናን ትልቅ ነገር እንደሆነ እንዲሁም ለእኔም ትልቅ ጉዳይ እንደሆነ ነው። አንተ ምንም እንኳን ግድ ባይሰጥህም ለእኔ ግን በጣም ግድ ይሰጠኛል።
ለአንቺ ግን ምን ሐዛን?
ሲናን ደህና ነህ?
ደህና ነኝ፣ ግን አባቱ እዛ እኔን ማየት አልፈለገም። ስለዚህ ወደዚህ መጣሁ።
ልቀቂ።
መነጋገር ያሉብን አንዳንድ ነገሮች ነበሩ።
እኔ መጀመሪያ ሀሳብህን መሰብሰብ የምትፈልግ መስሎኝ ነበር።
አይ፣ በአሁኑ ብዙ ጊዜ አልወስድብሽም። ሐዛን፣ ይኸውልሽ እኔ
ይቅርታ፣ በንግግራችሁ መሃል ጣልቃ መግባት አልነበረብኝም፣ ግን እዚህ ንግግር ውስጥ መሳተፍ ያለብኝ አይመስልህም? ስለ ስምምነቱ አትነግራትም እንዴ?
የምን ስምምነት ነው?
ስምምነቱ ምን መሰለሽ፣ ባለፈው ያበላሸነውን የኮስሞቲክስ ስራ በድጋሚ በመስራት ለማስተካከል እንፈልጋለን። እናም አሁን በይፋ ክፍት ስለሆንን የኮስሞቲክሳችንን አስተዋዋቂ አንቺ እንድትሆኝ እንፈልጋለን።
አንቺ ለእናትሽ ትልቅ ሕልም ነበርሽ። በእርግጥ የኔ እርግብ ነሽ። ጊዜው ሲደርስ ማግባትሽ አይቀርም፣ እውነት ነው። ያውም በትክክለኛው መንገድና በሚያምር ሁኔታ ልትዳሪ ትቺ ነበር። ጊዜው ሲደርስ እንደዚህ መሆን ነበረበት። በዚህ መንገድ መሆን ነበረበት። እንደ ባህላችን ልድርሽ ነበር ሐሳቤ። እቤታችን ድረስ መጥተው በአክብሮት እጅሽን ለጋብቻ ይጠይቁኛል። እኔ ፈቃደኛ ሁኜ እንደ እናትነቴ ከዛም በፈጣሪ መልካም ፈቃድና ደስታ መርቄ እሰጥሻለሁ የኔ ውድ ልጅ። ለእርግቧ ልጄ ስመኘው የነበረው ይህንን ነበር። የሕይወቴ ትልቁ ህልም ነበርሽ። በደስታ በደስታ እነባለሁ፣ መልሼ ደግሞ ስቃለሁ። እሰይ ለልጄ የተመኘሁላትን ምኞት ተሳካላት እል ነበር። እኔም ልቤ ያርፍ ነበር። እኔም ልቤ ያርፍ ነበር። አሁን ይሄ ሁሉ እንዴት ነው የሚሆነው? ንገርኝ እስኪ እንዴት ነው የሚሆነው? እንዴት ነው ይሄ ሁሉ የሚሆነው? ንገርኝ እስኪ እንዴት ነው ይሄንን ማድረግ የምችይው?
እማዬ ገና እኮ ልጅ ነኝ።
እሱን አሁን ነው የምታውቂው?
እማዬ ቆይ በዚህ እድሜ ልጅ ልወልድ ነው?
እሱን ቀድመሽ ነበር ማሰብ የነበረብሽ። ልጅ ነሽ። ያኔ እሱን ማሰብ ነበረብሽ።
የዛኔ ይህንን ማሰብ ነበረብሽ።
እማዬ፣ እኔ በጣም ፈርቻለሁ።
ዝም በይ፣ አለበለዚያ ቦጫጭቅሻለሁ። ምንም ነገር ስታወሪ እንዳልሰማ። አምላኬ ወይ ፈጣሪ፣ አሁን ምን እንደማደርግ መንገዱን አሳየኝ። ይህንን ነበር የምፈራው። እድሜን ሁሉ ይሄ እንዳይፈጠር ነበር የለመንኩ። ፈጣሪ።
እማዬ እባክሽ እንነጋገር። እማዬ እባክሽ እየለመንኩሽ ነው፣ የማይሆን ነገር እንዳታደርጊ እባክሽ እማዬ። አባቱ ሆስፒታል ነው ያለው፣ ታሟል።
አቶ ሀዚም
ስለዚህ ነገር ከአንቺ ካወቀ ህመሙ ይባባስበታል።
ትንሿን ልጄን እዩልኝማ። አባትየው ታሟል።
ራሴን መቼም ይቅር ልለው አልችልም እማዬ።
ይህ ነገረኛ አይደል እንዴ? አባትየው በጣም ታሟል።
እሺ፣ የእኛን ሐሳብ ሰምተሻል። አንቺ ደግሞ መልስ መቼ ነው የምትሰጪን? በእኔ በኩል ምንም የምለው ነገር የለኝም። አንተ ሲናን?
ቆይ አንዴ፣ ቆይ አንዴ። ሁሉም ነገር በዚህ ምክንያት ነበር? ለዚህ ነው ሮጠ ክፍል ውስጥ የተደበቅከው? እናንተ ለዚህ ነው እኔ ለማናገር እንደዛ ስትቁነጠነጥ የነበረው? የኮስሞቲክሳቸው አስተዋዋቂ እንደሆን ስለፈለግክ እ? ክፍል ውስጥ ልትነግረኝ የነበረው ምን ነበር? በጣም ትልቅ ነገር ነው ብለኸኝ ነበር። እና ቆይ ለዚህ ነበር? የኮስሞቲክሳቸው አስተዋዋቂ እንደሆን ብቻ ነው።
እሺ፣ ሁሉም ነገር ትንሽ ተካብዷል። ምክንያቱም ሲናን ከዚህ ቀደም በዚህ ነገር አበሳጭቶሽ ስለነበር በድጋሚ እንዳያደርገው ስለፈራ ነው። እንደዚህ እንደሚሆን ባውቅ ኖሮ ደግሞ እኔው ራሴ ነግርሽ ነበር። አይደል እንዴ ሲናን?
ያው እኔ ደግሞ ላለፉት ቀናት ብዙ ነገር አስከፍቼሻለሁ። በእርግጥ ልነግርሽ ያልፈለግኩት ያንቺን ባህሪ ስለማውቅ ነው። ምክንያቱም ሐሳቡን ልቀበል ብልሽ በሳጫለሽ ብዬ ስላሰብኩ ነው።
በቃ ይኸው ነው። የቁንጅና አስተዋዋቂ እንደሆን ትፈልጋለህ።
እንግዲህ ሐሳባችንን ሰምተሽናል። የተቀረው የአንቺ ውሳኔ ነው። አስበሽ ንገሪን።
ሲናን፣ አንተን እየጠየቅኩ ነው። ሁሉም ነገር የሆነው በቃ
ሀዛን፣ ይኸውልሽ ይህንን ነገር ከላዬ ላይ ማውለቅ እፈልጋለሁ። እኛን አንቺ ጥያቄውን አስቢበት እና በኋላ ላይ እናወራለን። እሺ?
ከኔ ምንድን ነው የደበቅከው?
አርፈሽ ተቀመጭ እሺ። እና ለማንም ይህንን ጉድ ትንፍሽ አትይም። ትሰሚኛለሽ አይደል?
ከማን ጋር ሳወራለሁ?
ከማንም ጋር አታወሪም። አዎ፣ ኃላፊነት ጎሎሽ ላደረግሽው ነገር ለማን ነው የምታወሪው?
ግን እማዬ፣
ግን የሚባል ነገር የለም። በቃ አብቅቷል። ዝም ትያለሽ አልኩ። በቃ ለማንም አታወሪም፣ ለእህትሽም አትናገሪ።
እንዴት ነው እሷን የምደብቀው? ደግሞስ እስከ መቼ ድረስ ነው የምንደብቃት?
ትደብቂያታለሽ እመቤቲቱ። ልክ ለእናትሽ ይህን ነገር እንደደበቅሻት ሁሉ ለእሷም ትደብቂያታለሽ። እህትሽን እዚህ ነገር ውስጥ አታስገቢያትም። በዚህ ሰዓት እሷን ማስተናገድ አልችልም። እናትሽ ይህን ነገር ታስተካክላለች።
የሆነ መንገድ እፈልጋለሁ። የሚከፈለውን ዋጋ በሙሉ ለአንቺ ስል እከፍላለሁ።